ሰላም ጤና ይስጥልኝ የሀሌታ ሚዲያ አድማጭ ተመልካቾቻችን፣ ተሾመ ሽፈራው ነኝ። ዛሬ እንግዲህ እንዲህ በአማረው መስቀል አደባባይ በኢትዮጵያ የመጨረሻ የአፍጥር ፕሮግራም በደማቅ ሁኔታ ከሰዓታት በኋላ በሚጀምረው ፕሮግራም ላይ የተለያዩ እንግዶች እየቀርባሉ። ዛሬ እንግዲህ ጋዜጠኛ ውብሸትን እዚህ ለሀቅና ሳቅ ፕሮግራምና ለማፍጠር መጥቶ አግኝቼዋለሁ። ጠቅላላ በወቅታዊ ጉዳይ ላይ ውይይት እናደርጋለን። ጋዜጠኛ ውብሸት በተጣበበ ሰዓት እየሰራ ይህንን ቃለ ምልልስ ለመስጠት ፈቃደኛ ስለሆንክ እጅግ አድርጌ አመሰግናለሁ።
አዎ፣ እኔም ከልቤ ነው የማመሰግነው። እውነት ለመናገር በተለይ አሁን ያለንበት ተጨባጭ ነባራዊ ሁኔታ የበለጠ መተጋገዝ የሚያስፈልግበት ወቅት ነውና ከዚህ የበለጠ ነገር አለ ብዬ አላስብም እውነት ለመናገር።
መልካም። እንደው ጋዜጠኛ ውብሸት በተለያዩ ፖለቲካዊ የተለያዩ ሀሳብ ላይ ትሰራለህ አውቃለሁ። በተለይ ሀገርን ለሚጠቅም መቀራረብን፣ አንድነትን ለመስራት ላይ ጥረት እንደምታደርጋለሁ። እንደው ጋዜጠኛ ውብሸት ማን ነው ለሚለው አጠር ባለ መልኩ እስኪ ምን እየሰራ ነው?
ያው እንግዲህ በጋዜጠኝነት ሙያ ውስጥ ነው ያለሁት። አሁን እንዳልከው ቀደም ሲል እንዳነሳው እንግዲህ ሀቅና ሳቅ ሚዲያ ላይ ዳጉ የምትባል ፕሮግራም አለችን ከሰኞ እስከ አርብ የምናስተላልፋት። እንዲሁም ደግሞ በየአመቱ መጽሐፎችን ጽፋለሁ። እንግዲህ አንድ ሰባት አካባቢ መጽሐፎች አሉኝ። የእነዚህ መጽሐፎች ዓላማም ከማህበረሰብ ከኢትዮጵያ ያገኘናቸውን ነገሮች ቢያንስ ለወጣቶች ለየኛ ታናናሾች ለሆኑ የማስተላለፍ ስራዎች ነው ለመስራት የምሞክረው። በኢትዮጵያ የአንድነት ጉዳዮች ላይ በማንነትና በምንነታችን ላይ እንግዲህ እንደዛ ለማድረግ ነው ጥረት የማደርገው። እንግዲህ እንደዚህ እንደዚህ አይነት ነገሮች ነው የምናደርገው ከሞላ ጎደል።
እሺ ጋዜጠኛ ውብሸት እንግዲህ በወቅታዊ ጉዳይ ላይ ሀገራችን ኢትዮጵያ በአራቱም አቅጣጫ ያልተፈነቀለ ያልተሰራ ሴራ የለም። እንግዲህ የመጨረሻው ካርድ ተብሎ የሚፈራው የእምነት ጉዳይ ነው። ሰሞኑን በጎንደርም በተለያዩ ቦታም እናንተ በምናወራበት ቦታ ላይ ደግሞ የተለያዩ ችግሮች እየተከሰቱ ነው እና ኢትዮጵያ እሴታችን ተሸርሽሮ ተሸርሽሮ እዚህ የደረሰው በተለይ የማይረባ ሀሳብ፣ ትንሽ ሀሳብ ያላቸው ሰዎች መናገር የሚገባቸው ሰዎች ዝም ብለው መናገር የማይገባቸው እየተናገሩ የክፉ ዘር የተዘራ መብቀሉ አይቀርም፣ የዛ ውጤት ነው ይላሉ። እና አንተ ሚዲያ ላይ እንደመስራት ይህ ክፉ ዘርን ሰው እንዴት filter እያደረገ ጥሩ ጥሩ ነገሩን ይዞ ጎንደር ላይ የተፈጠረውን ነገር እንዴት አየው ለማለት ያህል።
አዎ እንግዲህ ሁለት ካርዶችን በጣም በተደጋጋሚ የመምዘዝ ነገር ቢያንስ ባለፉት 4 ዓመታት በስፋት ታይቷል። አንደኛው የብሔር ማንነትን በተዛባ ሁኔታ በመተርጎም ጥላቻን፣ ግጭትን ለመፍጠር የሚሰራበት ስራ ነው። ሁለተኛው ካርድ የእምነት ጉዳይ ነው። ይሄ ነገር ዛሬ የጀመረ አይደለም። እውነት ለመናገር ከኢጣሊያ ወረራ ጊዜ ጀምሮ እነዚህን ካርዶች በአንድ ወይ በሌላ መልኩ ሲጠቀሙባቸው ነው የኖሩት። ምናልባት ይሄ ፕሮፌሰር አልቤርቶ ስባኪ የጻፉትን መጽሐፍ ተመልክተው ከሆነ የኢጣሊያ ቆይታ በአምስቱ ዓመታት ብለው ባሰፈሩት በግልጽ በነገራችን ላይ እነሱ ያስቀምጡታል፣ የሚያደርጓቸውን ነገሮች ይጽፏቸዋል። እና እነዚህን ሁለት ካርዶች ለመጠቀም ይሰሩ እንደነበረ እንደውም በቃል በቃል በመጥቀስ የአማራና የኦሮሞን ሕዝብ ያው እንግዲህ በቁጥር ትልቁ ስለሆነ ያንን የመጠቀም ነገር እንዳለ በብሔር ላይ በደንብ እንደተሰራበት ይታያል። ግን ይሄንን የሚያካሂዱ ይሄንን ዓላማ ተቀብለው በጥቅምም በመሳሳትም በሌሎች ነገሮች የሚያደርጉ እንዳለ ሆኖ እንደ ሕዝብ ግን ሁኔታው በጣም ተቃውሞ ይገጥሞ ስለነበረ አልተሳካም። ያለፉት 3 አስርታት እንግዲህ ትህነግ በስልጣን ላይ በነበረበት ጊዜ ሲደረጉ የነበሩት ነገሮች በተጨባጭ ይህንን ነው የሚያሳዩት። በብሔርተኝነት በተዛባ ሁኔታ ብሔርተኝነት ምንም ችግር የለውም በራሱ ቋንቋን፣ ባህልን፣ ትውፊቶችን፣ ማንነትን፣ ምንነትን የማስተዋወቅ የመገንባት እና የማስተሳሰር ጉዳይ ነው። በተዛባ ሁኔታ የሚደረገው ግን አንድ የሆነ ቦታ ላይ ተቆሞ ሌላውን የማጥላላት ጉዳይ፣ የራስን ከፍ የማስመሰል ጉዳይ እና የመሳሰሉት ጉዳዮች ናቸው። ወደ እምነትም ሲመጣ እስልምናና ክርስትና የየራሳቸው አስተምህሮቶች አሏቸው፣ ዶግማዎች አሏቸው፣ ቀኖናዎች እኛ የምንላቸው አይነት ነገሮች በእምነቶች ውስጥም አሉ። So ምንም በሃይማኖት ውስጥ ያሉ ሰዎችን የሚያጋጭበት ምንም ምክንያት የለም። ሆኖም እነዚህን ስሱ ጉዳዮች ስለሆኑ ምክንያቱም መንፈሳዊ ነገሮች ናቸው። የብሔርን ጉዳይ መዘህ ሰበዙን ስትመለከተው ከቋንቋ ጋራ ከአኗኗር ጋራ ከትውፊት ከየት ባህል ከምናምን ጋር የተያዘ ነገር ነው። ስለዚህ የኔ የምትለው ነገር ይኖራል ማለት ነው። ወደ እምነትም ሲኬድ እንደዚሁ የኔ ሃይማኖት በዚህ መንገድ ሄጄ መንፈሳዊ ጉዳይ እንፈጽምበታለሁ የምትለው ነገር ነው። ግን በጣም ጮሌ የሆኑ አካላት ይሄን ነገር ይጠቀሙበታል። የኢትዮጵያ ጉዳይ ደግሞ በተለይ ከጂኦ ፖለቲካውን በመነሳት ስትመለከተው በጣም በርካታ የውጭ ጸሐፍቶች ጽፈዋል፣ ጀርመኖች ጽፈዋል፣ አሜሪካኖች ጽፈዋል፣ ጣሊያኖች ጽፈዋል። ኢትዮጵያ የምትባለው በዚህ በምስራቅ አፍሪካ ላይ በቅኝ ግዛት ያልተገዛች፣ የራሷ ፊደል ያላት፣ የከበሩ ባህሎች ያላት፣ ህዝቡ በጣም በአደገኛ ሁኔታ ውስጥ ሆኖ እንኳን ሳይቀር በሀገር ሉዓላዊነት ጉዳይ ላይ በጋራ የሚቆም በመሆኑ ይሄ የአፍሪካ አንድነት የሚባለውን ነገር ለማምጣት ራሱ የሚካሄድበት መንገድ ምንጩ ኢትዮጵያ ነው ተብሎ ነው የሚታሰበውና ይሄንን ለመምታት ኢትዮጵያን በተቻለ መጠን ማደበላለቅ ይፈለጋል ምናምን ይላል። ስለዚህ እንግዲህ ቀሪው ስራ ያለው ህዝቡ ጋር እኛ ጋር ነው ማለት ነው። እንዴት ነው የምንመለከተው? እነዚህ የክፋት ድርጊቶች፣ አሉታዊ አስተሳሰቦች የሚሸከማቸው ትከሻ ይፈልጋሉ። ማህበረሰቡ በቸልታ መመልከት የለበት፣ no ማለት መቻል አለበት። ተደብቆ አይደለም የሚደረገው። አንዳንዶቹ በማህበራዊ ሚዲያ በግልጽ ቅስቀሳዎች ሲደረጉ ሁላ ልብ ብለህ ከሆነ በእስልምናና በክርስትና በኩል ተሆኖ በጣም አደገኛ ነገር የጎንደሩን መመልከት እንችላለን። ጎንደር እስከማውቀው ድረስ በጣም የፍቅር ሀገር፣ ሰው በጋራ የሚኖርበት፣ ሙስሊሞች ወጥተው ለክርስትና ከአመት በፊት ታስታውስ እንደሆነ ስቴዲየም አጽድተው ክርስቲያን ወንድሞቻቸውን እህቶቻቸውን ያከበሩበት፣ ክርስቲያኖች እንዲሁ በተመሳሳይ ሁኔታ የሙስሊሞችን የሚያከብሩበት ሁኔታ ነው። ጎንደሬዎች ናቸው ሁለቱም፣ ተመሳሳይ ቋንቋ ነው የሚናገሩት፣ ተመሳሳይ ባህል ነው ያላቸው። የሃይማኖት ጉዳይ ሌላ ጉዳይ ነው። ነገር ግን ፍጹም በማይመስል ሁኔታ ያውም በጾም ላይ ያሉ ሙስሊሞች በሀዘን ላይ ያሉ ያ ነገር ተፈጠረ እና ይሄ ነገር ውስጡ ሲፈተሽ በጣም አደገኛ የሆነ ከጀርባው በብዙ ኃይሎች የሚመራ መሆኑ ያስታውቃል። ይሄንን ለመቃወም ሙስሊሞች ላይ የሚደርሰውን ጥቃት ለመቃወም ሙስሊም መሆን አይጠበቅብህም። ሰው መሆን ብቻ ይበቃል። እንደው ነገሩን እናሳጥረው ትንሽ እናድርገው ካልን ኢትዮጵያዊ መሆን ይበቃል። ምክንያቱም ሀገራችን ከእጃችን እንድትወጣ በጣም በጣም ብዙ ስራዎች እየተሰሩ ነው። አይ አይሆንም ማለት መቻል አለብንና በዚህ መልኩ የሚታይ ነው።
ዛሬ በኢትዮጵያ ታሪክ ትልቁን የመጨረሻ የአፍጥር ፕሮግራም በመስቀል አደባባይ ይደረጋል። በዚህ ፕሮግራም ላይ ከጠዋት ጀምሮ የተለያዩ ዝግጅቶች ይደረጋሉ። ያንን ከሚያስተባብሩት መሀል ቢስባ ገድር የፍቅር ያሸንፋል ዋና ዳይሬክተር እዚህ ወጣቶችን ይዞ ሲያስተባበር አግኝተን በተጣበበ ሰዓት አንዳንድ ነገር ልንለው ፈቃደኛ ስለሆንክ እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
እንደው ሙስሊም እንደሆንክ አውቃለሁ። ይሄ የአፍጥር ፕሮግራም ለሀገሪቱ ያለው እንድምታ ምንድን ነው?
የፍጡር ፕሮግራም ያው በጣም ደስ የሚል ነገር ነው። ምክንያቱም በሚፈጠርበት ሰዓት ብዙ ማፍጠር የማይችሉ ወገኖቻችንን የምናስፈጥርበት አንዱ መንገድ ነው። ከአብሮነት፣ ከአንድነት፣ ከፍቅር የተሻለ አማራጭ የለንም። ምክንያቱም ማናችንም ፈጣሪ የፈጠረን ፍጡሮች ነን። አላህ ከፈለገ ዓለምን ሙሉ ሙስሊም ወይ ክርስቲያን ወይ ሌላ ማድረግ ይችል ነበረ እና እሱ ይሄን ያደረገበት ምክንያት አለው። እኛ ለፈጣሪ የጎመን ዘር የምናህል በጣም ጢኒጥዬ ነገሮች ነን። አይደለም ለፈጣሪ ሰማይ ላይ በ plane ሄደህ እንኳን ስታይ ምድር ላይ ያሉ ትልልቅ ፎቆች ጎመን ዘር እንኳን አያክሉም፣ አይታዩ ምንም፣ በጣም ትንጥዬ ነገሮች ነን እና እንደው ዝም ብለን ኑሮ ማሸነፍ ያቃተው ምድረ ሰነፍ ዱርዬ መስጂድና ቤተክርስቲያን ሄዶ የማያውቅ ወመኔ ሁላ ዩቲዩብ ከፍቶ በዩቲዩብ ኑሮን ማሸነፍ ያቃተው ስራ የማይሰራ መተዳደሪያው ማጋጨት ማባላት ያደረጉ ሰዎች በእነሱ ስንመራ በጣም ያሳዝናል። እና አሁን በሀገራችን የተከሰቱ ነገሮች በጣም ትክክል ያልሆኑና ሊደገሙ የማይገባቸው ነገሮች ናቸው። በሁላችንም ውስጥ ያሉትን ሰዎች ትክክል አይደላችሁም፣ አቁሙ፣ አብሮነታችንን አንድነታችንን ልታቆሙብን አይገባም ብለን በጋራ ስንቆም ነው እንጂ ሙስሊሙ የክርስቲያኑን ጽንፈኛ፣ ክርስቲያኑ የሙስሊምን ጽንፈኛ የሚሳደብና ወይም ደግሞ እከሌ ያቁም እከሌ እንትን ይበል የምንል ከሆነ ትክክል አይደለም። እኔ እናንተ ተሼ አብረን ያደግነው የሰፈሬ ልጅ ነህ። እኔ እናንተ በሃይማኖት ተጣልተን እናውቃለን። ብሔርህም እንደሆነ ራሱ አላውቅም። ወንድሜ ነህ፣ በቃ ወንድሜ ነህ፣ ወንድምህ ነኝ፣ አብረን እንኖራለን። እና ማን ነው እኔ እናንተ መሀል ሊገባ የሚችለው? ይሄ ነው በቃ ዋናው ነገር። ማን ነው እኛ መሀል የሚገባው? ለምንድን ነው የሚገባው? ያ ሰውዬ ቤተክርስቲያን ሙስሊም ከሆነ ቤተክርስቲያን ከሚያቃጥል መስጂድ ይሂድና ይስገድ። ክርስቲያን ከሆነ መስጂድ ከሚያቃጥል ይሂድና ቤተክርስቲያን ጸሎት ያድርግ። እንዴት ነው ሰው በእምነቱ ሰውን የሚገለው? ይሄ እኮ በጣም ኋላ ቀር አካሄድ ነው። እና እዚህ ውስጥ ደግሞ ያሉት ሰዎች በእውነት እምነት ያላቸውም ሰዎች አይደሉም። የእምነት መሪ ነን ብለው ራሱ እዚህ ውስጥ ይሄ ጸቡን የሚያጋግሉ ሰዎች ስማቸው ነው እንጂ በፍጹም እምነት መሪዎች አይደሉም። ምክንያቱም እምነቶቻችን የሚያስተምሩት ይቅር መባባልን ነው። እኔ እንኳን አንድ ብዙ ደካማ እምነት ያለኝ ልጅ ስንት ዓመት ታስሬ የበደሉኝ ሰዎች ይቅር ያልኩኝ ነኝ አይደል እንዴ? ያንን ተምሳሌት አድርገን ነው ፍቅር ያሸንፋል የሚባል ማህበር አቋቁመን እየሰራን ያለ ነው። ገንዘብ ደሞዝ የለን ምን የለን፣ ከኪሳችን ገንዘብ አውጥተን ለሀገራችን ሰላም ሰላም የምፈልገው ለራሴ ነው መጀመሪያ ለራሴ ለቤተሰቦቼ ለማን ነው እንጂ የሆነ ቦታ ላይ ዛሬ አንተ እድል አገኘው ብለህ ተሰብስበህ የሆነውን አካል ብታጠቃው ያ አካል ደግሞ ነገ አንተን ተሰብስቦ ያጠቃሃል። እና ይህ ነገር መቆም መቻል ያለበት ነው። ሁላችንም በአንድነት መቆም መቻል አለብን። የሚያዋጣን አብሮነታችን፣ አንድነታችን ብቻ ነው። በዚህ መሀል ገብተው በግጭት በደም መነገድ የሚፈልጉ ሰዎችን ሁላችንም ተው ልንል ይገባል። የምንኖረው በጣም ትንሽ ዓመት ነው። ነገ ሟቾች ነን። ለዚህ እድሜያችን ምንድን ነው ይሄን ያህል የሚያባላን? እውን ለሃይማኖታችን አስበን ነው? እውን ለሃይማኖታችን ተቆርቁረን ነው? ፈጣሪስ የእሱን ሃይማኖት የሚጠብቅበት መንገድ የለውም? ምንድን ነው እያደረግን ያለ ነው? ይሄ በጣም እኔ በአጭር ቋንቋ ደደቦች በሚያደርጉት ነገር ደግመዋለሁ። ደደቦች በሚፈጽሙት ተግባር ሌሎች እዚህ ውስጥ መሳተፍ የለብንም። ሌሎች በጎ ሰዎች በአንድ ላይ ሆነን እነዚህን ደደቦች ለሕግ እንዲቀርቡ ማድረግ መቻል አለብን።
መልካም፣ እንግዲህ በጣም ሰፋ ባለ መልኩ ከመሰረቱ ያለውን ነገር እያየን ነው። እንግዲህ ይቺ ሀገር የብዙ ብሔር ብሔረሰቦች ቋንቋዎች ሀገር ናት። ከብዙ የታሪክ መፋለስ የተነሳ አንዳንዶቹ ባለ ሀገር እኛ ነን፣ በቃ የሀገሩ መሰረት እኛ ነን በማለት ሌላው ማህበረሰብ ዝም የሚሉ የሚኖረውን የሀገር መሰረት የሆነውን በመከላከያም በትምህርትም በትላልቅ ስራ መስክ ላይ ያሉ ሰዎችን እስከ ማሳነስ የመጣ ችግር ነው የሚሉ ሰዎች አሉ። ሁለተኛ ደግሞ ብሔራዊ መግባባት የሚያስፈልገው ለዚህ ነው። ብዙ የምንግባባባቸው ነገሮች አሉ። በዛ ላይ ውይይት እንዲደረግ መንግስትም ህዝቡም እየጣረ ነው። ያንን ለማሰነካከል ግን ያሁን ቅድም እንዳልከው የዘር ካርድ ብዙ ተመዟል፣ የሃይማኖት ካርድ ተመዟል። ያ ችግር ያመጣው ችግር ነው ይላሉ። አንተ ደግሞ የቤተ ክህነትም ተማሪ እንደሆንክ አውቃለሁ። በእንደዚህ ሀገራዊና ሰላማዊ ጉዳይ ላይ እንቅስቃሴ ታደርጋለህ። እንደው የመጨረሻ ጥያቄ ማደርገው አሁን ያለው ህዝብ ሀገሩ በዚህ አይነት ሁኔታ ስትናጥ በተለይ በኢትዮጵያና ከኢትዮጵያ ውጭ ያሉ በ social media አንቂ ነን የሚሉ አሁን ለምሳሌ አንዳንዶቹ የአማራ ተቆርቋሪ ይሆናሉ። ግን የአማራ ህዝብ እንዲጠፋ እንዲጎዳ ባሉበት እንደ ጨው የተበተነው ምስኪን በፖለቲካ ውስጥ የሌለው ሰው እንዲያልቅ የሚያደርጉ ስራ የሚሰሩ አሉ። ግን የሚያወሩት የአማራን ካባ ይዞ ነው። የኦሮሞ ደግሞ የያዙት እንደዛው፣ የሌላም ብሔር የያዙት እንደዛውና መቼ ነው እኛ የምንነቃው? ነቅተን ይሄ እኮ እኛን አይመለከትም። እንግዲህ እኛ
የሆነ እንዳው እንትን የተፈጠረ ይመስላል። በጣም ተገቢ የሆነ ጥያቄ፣ ትልቅ ጥያቄ ነው። ታሪካዊ ጉዳዮች ናቸው። እንግዲህ አንደኛው የሚነሳው ታሪካዊ ጉዳዮች ናቸው። የታሪክ ጉዳይ የታሪክ ተመራማሪዎች የምሁራን ጉዳይ ነው። የህግ ጉዳይ የህግ ባለሙያዎች ጉዳይ ነው። እኛ ሀገር ምን እየተፈጠረ ነው ያለው? አንድ ሰው ከመንገድ ላይ ይመጣል፣ የሆነ ፖለቲካ ፓርቲ ይመሰርታል። ጉባኤ እንኳን ሲጠሩ አንዳንዶቹ እኔ በዚህ ዓመትም የተመለከትኩት አለ፣ መንገድ ላይ ያሉ በሃይላንድ ሁላ መጠጥ እየዞሩ የሚጠጡ ልጆች ሁሉ ሰብስበው ጉባኤ ያደረግን ይላሉ። የታሪክ ተንታኝ ሆኖ ቁጭ ይላል። ይሄ በጣም አደገኛ ነገር ነው። ታሪክ ራሱን የቻለ ነገር ነው ያለው። ፖለቲካ ደግሞ ራሱን የቻለ አካሄድ አለው እና ድንገት ተነስቶ ፖለቲከኛ ይኮናል። ከዛ ደግሞ ፖለቲከኛ ሳይሆን ፖለቲከኛ የሚሆነው ከዛ ራሱን ፖለቲከኛ ካደረገ በኋላ ደግሞ ተንታኝ ሆኖ ቁጭ ይላል። የታሪክ ተንታኝ ይሆናል እና ታሪክ የሚጠናበት የራሱ ስልት የራሱ ስርዓት አለው እና በሁለት መልኩ ተደርጎ አንደኛው የኢትዮጵያ ፈጣሪ እንደውም ኢትዮጵያ ፈጣሪዋን እኛን ታመስግን የሚሉ አንዳንድ እንደው ጥራዝ ነጠቅ ጎረምሶች ሁሉ ተመልክተናል። ይሄ አደገኛ ሁኔታ ነው። የታሪክ ባለሙያዎቹ ደግሞ አድፍጠው ያሉ ሁሉ ይመስለኛል። ወጥተህ ኢትዮጵያ ውስጥ ያለው ህዝብ ኢትዮጵያ ውስጥ እኮ ይሄ language family የሚባለው የቋንቋ ቤተሰብ ነው ያለው እንጂ ምንም የዘር ልዩነት የለም። ከኢትዮጵያ ነው ወደ ተለያዩ የዓለም ሀገራት ሁሉ የተደረጉ ጥናቶች በአሜሪካን ሀገር በሚሺጋን ዩኒቨርሲቲ የተደረገ አንድ ጥናት ከ58 ሀገራት የተለይ ከፈረንሳይ፣ ከቻይና፣ ከምናምን የተወሰዱ ዲኤንኤያቸው ተመርምሮ ከ150 ሺህ ዓመት በፊት ከኢትዮጵያ የመጣ ሆኖ የተገኘ በሙሉ genetic እንትናቸውና ይሄ አዎ ይሄ ምናልባት ፕሮፌሰር ላጲሶ ጌታሁን ዴሌቦ የጻፉት መጽሐፍ ላይ በጣም በስፋት አስቀምጦታል ይህንን ጉዳይ የዚህ የሚሺጋን ዩኒቨርሲቲ ጥናትን አስመልክቶ።
እንኳን የዚህ ሀገር በቀሉ ከውጭም ያሉት ማለት
ነጮቹ ይህንን አይፈልጉትም፣ እንደው ከኢትዮጵያ መጣን ጥቁሮች ማለትን አይፈልጉ፣ ግን ሳይንስን መካድ አይቻልም። ስለዚህ ለዓለም ሁላ መሰረትና መነሻ የሆንን ህዝቦች የሚያለያየን ምንም ነገር የለም። ከዚህ ነው የተሄደው እንጂ ከሌላ ቦታ የተመጣበት አግባብ የለም። አንዳንድ ጊዜ ይሄ ሴሜቲኩ በዚህ ይሄ አማራውን፣ ጉራጌውን፣ ትግሬው ምናምን በዚህ ከደቡብ አረቢያ መጣ፣ ኦሮሞን ደግሞ ከዚህ ከማዳጋስካር መጣ ያለ ኢትዮጵያን ምን ያደርጓታል? ሁሉንም የመጣ ሀገር look እንግዲህ ያም ከዛ ከመጣ ያም ከዛ ከመጣ ኢትዮጵያ ውስጥ ማንም አልነበረም ማለት ነው።
ባላገር ማን ነው?
ስለዚህ የኔ ነው የኔ ነው የሚያስብል ምንም ነገር የለንም፣ ባዕድ ነን ማለት ነው። እውነታው ግን ሁሉም የመነጨው ከዚህ ከኢትዮጵያ ሰማይ ስር ነውና አንደኛ ነገር ይሄ ነው። ሌላው በዚህ በማህበራዊ ሚዲያ አንቂ ናቸው የሚባሉትም ሌሎቹም ብዙውን ጊዜ የሚሏቸው ነገሮች አሉ።
የኦሮሞ ተቆርቋሪ ሆኖ ይመጣል፣ የትግሬ ተቆርቋሪ ይመጣል፣ የአማራ የምናምን እየተባለ አንደኛ ሰዎች ሀሳባቸውን በነጻ የመግለጽ መብት አላቸው። ይሄ ማለት ግን ሀሳብን በነጻነት የመግለጽ መብት ማለት ስርዓት አልበኝነት ማለት አይደለም። ሀገር ለመበተን መስራት መቻል አይደለም። ይሄ ሊያርፉ ይገባል። አንደኛው ነገር እሱ ነው። ሁለተኛው ነገር በጣም ጥቂቶች ናቸው። 120 ሚሊዮን ነን እኛ ኢትዮጵያውያን። እነዛ በጣም ጥቂቶች በጣት የሚቆጠሩ ናቸው። እነሱ በጣም አየሩን ሞልተውታል። ሌላው በጣም ብዙ አቅም ያለው ሀገሩን የሚወደው ደግሞ በዝምታ ተሸብቦ ቁጭ ብሏል። እድሉን አላገኘም በአንድ መልኩ፣ ሁለተኛ እንዴት መስራት እንዳለበትም የገባው አይመስለኝም። እና ተጽዕኖ ማድረግ መቻል አለበት። ምንም ዝምታ አያስፈልግም በሀገር ጉዳይ። ለምን ይህች ሀገር የኛ አይደለችም፣ የኛ ብቻ አይደለችም። አንደኛ ከአያት ከቅድመ አያቶቻችን በረጅም የትውልድ ቅብብል የተረከብናት ሀገር ነች። አድዋ ላይ ሄደው የሞቱባት ከ100 ዓመት በፊት ምንም ነገር ፈልገው አይደለም፣ እዛ ርስት ፈልገው ወይንም ወርቅ ሊጭኑ አይደለም፣ ለሀገራቸው ነው። እዛ አጥንታቸው ተከስክሷል፣ ደማቸው ፈሷል። እኛ እዚህ ጋር ተረክበናል። የእኛም ሀገር አለችም ደግሞ የእኛ ልጆች አሉ። የልጆቻችን የልጆቻችን ትውልድ አባላት ሀገር ነች ኢትዮጵያ። ስለዚህ ይሄንን ጉዳይ ጠብቆ የማስረከብ ጉዳይ ያስፈልጋል። መንግስትም ይሄ መሽኮርመሙን ትቶ በዳተኝነት ቀስ እያለ የሚያደርገው ነገር ትቶ ቁርጠኛ መሆን መቻል አለበት። ተደብቆ አይደለም የሚያደርጉት። አንዳንዶቹ በስማቸው ነው በግልጽ እየጻፉ አገር ቃጠል አገር ይያዝ የሚሉት። ሌላውን ደግሞ በብሔራዊ መረጃና ደህንነት አማካይነት ይሄ የ fake account የሚባሉት የሚታወቁበት ሁኔታ አለ። ወደ 800 ሺህ የ fake account ኦች ተከፍተዋል ኢትዮጵያ ውስጥ እና ይሄ በጣም አደገኛ ሁኔታ ነው። ፌስቡክ በየአመቱ ይዘጋል። ባለፈው አመት ወደ 1.3 ቢሊዮን account ኦች ዘግቷል። ለዚህ አደገኛ ናቸው የተባሉ እና ይሄን እዚህ ላይ በደንብ ስራ መሰራት መቻል አለበት። መንግስት ስራውን መስራት መቻል አለበት። ማህበረሰቡ በአግባቡ ስራውን መስራት መቻል አለበት። በተለይ ይሄ የሀገር አንድነት ጉዳይ የማንነታችን የእምነታችን ውቅር መሰረት አብረን በመቆም መጥፎ ነገሮችን በመቃወም ነው እንጂ በቸልታ ዝም ብሎ በመመልከት፣ ዝም ብሎ መመልከት የችግሩ ተባባሪ እንደመሆን ነው የሚያስቆጥረውና እዚህ እኛ ዛሬ በዚህ በመስቀል አደባባይ ተገኝተን የኢፍጣር ፕሮግራም ከሚያደርጉ ወንድሞቻችን ጋር ስራ የምናግዛቸው ምን የምንለው ይሄንን አንድነት ለመጠበቅ በሚል ነውና በጣም በርካቶች አሉ። በነገራችን ላይ ምናልባት በኋላ ላይም ልታገኛቸው ትችላለህ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጡ አሉ፣ ከካቶሊክ ቤተክርስቲያን የመጡ አሉ፣ በጣም ከተለያየ ቦታ የመጡ ሰዎች አሉ። ከድሬዳዋ የመጡ አሉ፣ ከአፋር የመጡ አሉ፣ ከአዳማ የመጡ ሰዎች አሉና ይህንን ፕሮግራም እንትን ለማለት የኢትዮጵያ ጉዳይ እንደዚህ ስለሚቆጭ ነው እንጂ ትርፍ ጊዜ ኖሯቸው አይደለም። እዚህ ላይ በደንብ ሊሰራበት ይገባል ብዬ ነው የማስበው። ሌላው በማጠቃለያ ማንሳት የምፈልገው ነገር በሙስሊሞችና በክርስቲያኖች መካከል፣ በኦሮሞና አማራ መካከል ምናምን ምናምን ስላለው ነገር እያስተማርን አይደለም። ከማህበረሰቡ ያገኘነው ነገር አብሮ ኖሯል። ህዝቡ ተዋዶ ተዋልዶ ተጋምዶ ተሳስሮ በማንነትና በእምነት ኖሯል። ይሄንን ሊያጠፉ የሚፈልጉ ኃይሎችን ተዉ ነው የምንላቸው እንጂ እንደ አዲስ እኛ በሁለቱ እምነቶች መካከል ስላለው መስተጋብር ለመግለጽና እሱን promote ለማድረግ አለ already ያለውን ነገር ግን እንጠብቀው የሚል ነው። እንግዲህ እንኳን አደረሰ ለማለት ፈልጋለሁ በዚህ አጋጣሚ።
እንግዲህ ከጋዜጠኛ ውብሸት ጋር ያለን ቆይታ ከስራ ላይ ነው ያነሳሁት። አጠር ያለ ቢሆንም በጣም ጠቃሚ የሆኑ ሀሳቦችን ስለሰጠን እጅግ አድርገን እናመሰግናለን። እንግዲህ የአፍጥር ፕሮግራሙ ከመጀመሩ በፊት ያለውን ጠቅላላ ሁኔታ ሀሌታ ሚዲያ በትኩስ ወደ እናንተ ለማቅረብ እየሰራን ነው። Live በቀጥታ በሚገርም ሁኔታ የተለያዩ እንግዶችን ይዘን ቶሎ ቶሎ ብለን ወደ እናንተ እናደርሳለን። እንግዲህ ኢትዮጵያ በታሪኳ ከዛ ሁሉ ጭንቀት ከዛ ሁሉ ግርግር በጥበቃው በጣም አስተማማኝ ደረጃ በሆነ ሁኔታ ከሰዓታት በኋላ ትልቁ የአፍጥር ፕሮግራም ይደረጋል። በዚህ ፕሮግራም ላይ የተለያዩ እንግዶች ይገኛሉ። እነሱን ደግሞ ወደ እናንተ ይዘን እናቀርባለን። ውብሸት አመሰግናለሁ።
አመሰግናለሁ። መልካም ጊዜ።
መንግስት በዚህ ጉዳይ ላይ ዳተኝነት ይታይበታል ይባላል እና ሀገርን የሚያወድሙ፣ ቤተክርስቲያንን የሚያቃጥሉ፣ መስጊድን የሚያቃጥሉ፣ አስፈላጊ ደግሞ ከሆነ ደግሞ ያለምንም ርኅራኄ የሰው ልጅን በአደባባይ የሚያቃጥሉ ማህበረሰቦች በተፈጠሩበት ሁኔታ ችላ ማለት የለበትም። ኮስተር ያለ እርምጃ መወሰድ አለበት ይባላል። በዚህ ጉዳይ ላይ
በጣም ትክክል ነው። እዚህ ላይ መንግስትም በጣም ተች አለው። መንግስት ይህንን ነገር ሊሰማን ይገባል። ምክንያቱም ህዝብ ከጎኑ ነው፣ አብዛኛው ህዝብ ከጎኑ ነው። ጥቂት ጽንፈኞች የሚያደርጉትን ነገር ችላ ማለት የለበትም። ህግ ማስከበር የመንግስት የመጀመሪያ ስራ ነው። የዜጎችን ደህንነት መጠበቅ የመንግስት የመጀመሪያው ስራው ነው። ስለዚህ የማንም ወመኔና ወሮ በላ ንጹሃን ዜጎችን ሲገድል ዝም ማለት የለበትም። ህግ ማስከበሩን ዛሬ ነገ ሳይል እነዚህን ወንጀለኞች ህግ ፊት ማቅረብ አለበት። እነዚህ ሰዎች ለኢትዮጵያ የሚበጁ ሰዎች አይደሉም።
አሁን ለምሳሌ ጎንደርም ወራቤም በተለያየ ቦታ የተለያዩ ቤተ እምነቶች፣ መስጊዶች እየተቃጠሉ ናቸው። ይህንን ደግሞ የፖለቲካ አጀንዳ አድርገው የያዙ ግለሰቦች ስራዬ ብሎ እየሰሩ ነው። ይህንን ሲያደርግ ግን አማራን እንዲህ ሊያደርግ መጣ፣ ፋኖን እንዲህ ሊያደርግ መጣ፣ ኦሮሞን እንዲህ ሊያደርግ መጣ፣ ጉራጌን እንዲህ ሊያደርግ መጣ ደግሞ የሚል የሚሰጡ አደገኛ ሰዎች በውስጥ አሉና ይህንን ህዝቡስ እንዴት ያዝነው? መንግስት ላይ እንዳሉ ህዝቡ ከእንደዚህ አይነት አመለካከት በሰላም መኖር ከፈለገ እንዴት ከእንዲህ አይነት አስተሳሰብ ቆርጦ መውጣት አለበት?
አሁን እኛ ፍቅር ያሸንፋል ማህበር ዲጂታል ኢትዮጵያ የሚባል የማህበራዊ ሚዲያ team አለን እና ማህበራዊ ሚዲያ ላይ በጣም ንቁዎች ነን። በጣም ብዙ የምንሰራቸው ስራዎች አሉ። አሁን ከሰሞኑ በጣም ብዙ fake account ኦች ተከፍተዋል። Fake account ኦች ተከፍተው በሙስሊም ስም ነው አዳዲስ fake account ኦች purposely ይሄ ግጭት ዝም ብሎ የተፈጠረ አይደለም። ሆን ተብሎ የተደራጀ የሆነ ኃይል አለ። ያ ኃይል አዳዲስ account ኦች ተከፍተዋል። ብቻ ባጭሩ ሰሞኑ በጣም ብዙ fake account ኦች በሙስሊም ስም፣ የሙስሊም ስም ይዘው በጣም ጽንፍ የያዘ መልእክት የሚያስተላልፉ፣ የክርስቲያን ስም ይዘው በጣም ጽንፍ የያዘ መልእክት የሚያስተላልፉ በጣም ብዙ እንደ አሸን ነው የፈሉት። እና ህዝቡ እንዲህ አይነት ውዥንብሮች፣ እንዲህ አይነት ነገር የሚያስተላልፉ ሰዎችን ያ account እውነት ነው አይደለም ብሎ ማህበራዊ ሚዲያ የሚጠቀም ሰው ገብቶ check ማድረግ ይችላል። እና እነዚህን መንቃት መቻል አለብን። Even ሙስሊምም ሆኖ ክርስቲያንም ሆኖ የማይሆን እንትን የሚያስተላልፉ ደግሞ የምናውቃቸው ብዙ ኃይሎች አሉ። ሌሎችም የማናውቃቸውም እንደዚህ አይነት ነገር ቢያስተላልፉ እኔን አይወክለኝም። እኔ መስጂድ ወይ ቤተክርስቲያን እንዳቃጥል አላህ አልፈቀደልኝም። ለሌሎች መልካም እንዳደርግ ነው። ለዚህ ነው ሃይማኖቴ ስለሚፈቅድልኝ ነው። እኔ ፍቅር ያሸንፋል የሚባል ማህበር ከወንድሞቼ ጋር አቋቁሜ ይሄን እየሰራን ያለ ነው። ወንድሞቼ ስለ እኛ ውስጥ ማአት ሃይማኖት ተከታይ ነው ያለው፣ ማአት ብሔር ብሔረሰብ ነው ያለው። እንደዚህ አይነት ነገር የምናወራ ሰዎች አለ። ይሄ በጣም የወረደ፣ በጣም elementary የሆነ፣ በጣም ጭቃ የሆነ አስተሳሰብ ነው እንጂ ሰው እኔ ሙስሊም ሆኜ ያንተ ሃይማኖት እሺ ትክክለኛው ክርስቲያን ነው ብለህ ታምናለህ አይደል? ጸልይልኛ፣ ምድርም ላይ አሰቃይተኸኝ እንደገና ደግሞ ገሃነም ልገባ እኮ ነው። እኔ አላሳዝንም እንዴ? እኔም አንተን እንደዛ ነው ማድረግ መቻል ያለብኝ እንጂ እንዴት ምድርም ላይ ተከልክለህ፣ ምድርም ላይ ተጎድተህ በሰማይም ገሃነም ገባ መሆኔን እያወክ ምድር ላይ ለምን ታሰቃየኛለህ? ለምን ትገለኛለህ? እና ይሄ ያልተገቡ ድርጊቶች ናቸው። በሙስሊም በክርስቲያን በየትኛውም ጽንፍ ያሉ ሰዎች ይሄን የሚያደርጉ ሰዎችን ተው ልንላቸው ይገባል። መንግስትም የማያዳግም እርምጃ መውሰድ መቻል አለበት። ህዝባችንም ከዚህ ነገር መንቃት መቻል አለበት። ሄዶ ጽንፈኞቹ ጋር like ካደረግክ እየደገፍካቸው ነው ማለት ነው። Comment እዛ ውስጥ ገብተህ ከጻፍክ እየደገፍካቸው ነው ማለት ነው። እድሉን አላገኘህም እንጂ አንተም ገዳይ ነህ ማለት ነው። ስለዚህ አስገዳዮቹን ሄዶ like የሚያደርግ ሰው ራሱ ከገዳይ ምንም የሚተናነስ አይደለም። እኔ ገብቼ እንደዚህ አይነት ነገሮችን በግል page እያጸዳኋቸው ነው። እንደዚህ አይነት ሰው ጋር አብሬ መሆን አልፈልግም። ምክንያቱም አጋጣሚ ቢያገኝ ይገለኛል። እያስመሰለ ነው እንጂ ልክ ሰዓቱን ሲያገኝ ሊገል የተዘጋጀ ኃይል ነው ማለት ነው። ስለዚህ ህዝባችንም መንቃት መቻል አለበት ብዬ እላለሁ።